ሸኔ ጠዋት እንደነገርኳችሁ እንዴት ተፈራርሞ እንደመጣ መጀመሪያ ከኤርትራ ለማ መገርሳ ነው ያመጣው። ምን ተፈራርሞ እንደመጡ አናቅም። ተፈራርሞ ከመጡ በኋላ ግን በኦሮሚያ አማራውን አጽድተውታል፣ ኦርቶዶክሱን አጽድተውበታል። አሁንም ደግሞ ሸኔ ምን እንደተፈራረመ አናቅም። ከአብይ አህመድና ሽመልስ አብዲሳ ጋር እንግዲህ መሳሪያ እየተኮሱ ወደ አዲስ አበባ ገብተዋል። አዲስ አበባም ላይ ሰው መግደላቸው ተሰምቷል። የአዲስ አበባ ፖሊስም መግለጫ ሰጥቷል። እና በደስታ እየሄዱ ስለሆነ ነው፣ ወደ እንትን እየገቡ ስለሆነ ነው ብሏል። ይሄ የአዲስ አበባን አማራ እንትኑን ሕሊናውን ለመስረቅ ነው። ርችት መተኮስ በማይፈቀድበት፣ የዓለም አቀፍ ተቋማት ባሉበት፣ ብዙ ውጥረት በነገሰበት ከተማ አውቶቡስ ላይ አውጥቶ፣ ፖርቶ ሞጋላ ላይ አውጥቶ እየተኮስክ ህዝቡን አስደንግጠ ሂድ እያሉ መሄድ ይሄ ኦሮሞ ስትሆን ብቻ የምታገኘው ነው። ኦሮሞ ሆነ አገር እያስተዳደርክ እና professionalism የሚባለው ነገር ሲጠፋብህ ይሄ ሀገር እንዴት ነው የማስተዳድረው የሚለው ነገር ሲጠፋብህ የምታገኘው ነው ማለት ነው። ስለዚህ የኦነግ ጦር ከነ መሳሪያው ነው የሚገባው ማለት ነው። በጎንደር እጃቸውን ሰጡ የተባሉት እጃቸውን እንዲያድርገው ነው የገቡት። 300 የደመቀ ዘውዱና የብልጽግና ወታደሮች ሲገቡ እጃቸውን እንዲያንጠልጥለው ነው የገቡት። ያው አማራ ደም ስላላቸው መሳሪያ አስቀምጠው ባዶ እጃቸው ነው ወደ ስልጠና ተቋማት የሄዱት። ወደ 70 80 የሚሆኑ የቅማንት ታጣቂዎችም በጎንደር እንደዚሁ እጃቸውን ሰጥተዋል። መሳሪያቸውን ሰጥተው እጃቸውን እንደዚህ ብለው ነው የሄዱት። አማራ ስትሆን እንደዚህ ነው፣ ያው ሕግ ይተገበርብሃል። የኦነግ ሽሜ ወይም ኦነግ ሸኔ የሚባሉት እርቅ ፈጠሩ ሲባል ግን ዲሞፍተራቸውን፣ ምንድነው የሚባለው ብዙ አላቅም እኔ፣ ዲሽቃቸውን፣ ሞርተራቸውን፣ ክላሻቸውን፣ ስናይፐራቸውን ይዘው አዲስ አበባ አዲስ አበባ ጀዴና ዋምቲ የሬ አዲስ አበባ አዲስ አበባ ጀዴና ዋምቲ በር ፋኖ አዲስ አበባ ጀዴና ዋምቲ ወሬ እያሉ ነው በእውነት የገቡት ወደ አዲስ አበባ ማለት ነው። እና ያው ፋኖን እየረገሙ ማለት ነው። ፋኖን እየረገሙ ነው የገቡት። እንደውም ከገባ በኋላ እሑድ አሳያችኋለሁ። እሑድ ኦሮምኛ ተረጉምላችኋለሁ። እኔ ራሴ በሚገርም ሁኔታ ኦሮምኛ ተረጉምላችኋለሁ። የሚገርም ነገር ነው የተናገረው። ማነው ስሙ? ወንድማችን ጃልሰኝ ይናገራል። በእውነት ምንድን ነው ያለው ጃልሰኝ?
Warra Faannoo waliin laga dhaqanii warra Faannoo waliin
ምንድን ነው የሚለው? ጃልሰኝ ማለት ይሄ ነው። ምንድን ነው የሚለው? ስሙት። እውነት በጣም ምስኪን ሰው ነው። የመከላከያ ልብስ ለብሶ ነው የሚያወራው። እንግዲህ ወደ መንግስት መግባቱ ነው።
Warra Faannoo waliin laga dhaqanii waliin haasa'anii waliin mallatteessanii waliigala galtee ka siyaasaa kan waraanaa walii galee mallatteessanii tokko taanee mootummaa lollaa, tokko taanee mootummaa aangoo irraa kaafnee aangoo qabanna jedhanii walii mallatteessanii ol deebi'anii booda immoo takka turanii Faannootu uummata fixee, Faannootu akka kana godhee uummata ka'aa jedhanii uummata kakaasan. Kanneen akkanaa kun maal inni yoo jenne egaa ajandaa siyaasaa gartee waan barbaadan sana galmaan gahuudhaaf uummata aarsaa kaffalchiisanii egaa dhiigi dhangala'u uummataa ka cabu uummataa itti bahii siyaasaa sana immoo kan dhimma itti bahu nama biraati jechuudha.
ምንድን ነው የሚለው? አንገባም ያሉት የቀሩት ፋኖዎች፣ የቀሩት ሸኔዎች ከአማራ ፋኖ ጋር ወንዝ ሄደው ተማምለው ቃል ኪዳን ገብተው አንድ ላይ ሆነን የመንግስት በስልጣን ላይ ያለውን መንግስት እናወርደዋለን ተባብለዋል። ስለዚህ ይሄ ነገር እኛ በጣም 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 አይምሯችንን ነክቶናል። ስለዚህ እኛ ከፋኖ ጋር ሆነን እንትን አንልም። ምክንያቱም ደግሞ በዞር ብለው ፋኖ እንዲያደረገ ኦሮሞ ገደለ እያሉ እንትን ፖለቲካ ይሰራሉ። እኛ ይሄ ቆጭቶን በጣም ተናደን ተቆጭተን ነው የመጣ ነው ብሎ ነው መግለጫ የሚሰጠው። ከዛ አዲስ አበባ አዲስ አበባ ጀቲናዋን ጀርሚ አዲስ አበባ እያለ እየጨፈረ ያው ኦነግ ይገባል ማለት ነው። እና ይሄ የገባው ኦነግ ነው እንግዲህ ሰውን ሽብር ፈጥሮ terrorized ነው የሚለው ሱሬ በእንግሊዝኛ ሲናገር terrorist ከሚለው ቃል የመጣ ነው ብሎኛል። ህዝቡን ሽብር ውስጥ ለመክተት ነው ሲተኩሱ የነበረው። አዲስ አበባም ደግሞ ያው እየጠየቀ ነው። እንዴት ታጣቂ እንዴት መሳሪያ ይዞ ይገባል ምናምን የህግና የፍትህ ጥያቄ አዲስ አበባ እየጠየቀ ነው። አዲስ አበባ ያው ጨዋ ህዝብ ስለሆነ በእውነት ለጊዜው አንድ ሰውን የገደሉበት ምናልባት እንግዲህ ሰሞኑን ይመርቁለት ይሆናል፣ ምን ይሆናል። የሚሻለው ህግ መጠየቅ ምናምን ሳይሆን ህግ እንዲከበር ራሱን አደራጅ። አሁን ስለ አዲስ አበባ እንዲህ ነው እንዲህ ነው ብሎ መናገር ብዙ ልብን ዝቅ ማድረግ ስለሆነ ስለ አዲስ አበባ እግዚአብሔር ይሁናቸው፣ እግዚአብሔር ከነሱ ጋር ይሁን ማለት ነው። ለምሳሌ ዛሬ መሰረት ሚዲያ ላይ የሰማሁት ቤተል ማዞሪያ ጋር ባለመኪኖች እየታገቱ እየተወሰዱ ነው ብለዋል። አሁን ደግሞ የደረሰኝ ዜና እንደማየው ሱሉልታ ላይ እጃችንን ልንሰጥ ነው ኑ አሏቸው። እነገመቹ እነማ የብልጽግና የጸጥታ የከንቲባ ምናምን ሆነው ሱሉልታ ጋር እጅ ሊሰጡ ሄዱ። ልክ መምጣታቸውን ሲያዩ በመትረየስ ጠርገው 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 የብልጽግናዎቹን ገደሉ። መከላከያ እነሱን አይዋጋም። ስለዚህ ምክንያቱም የማይፈልገውን የራሱንም ቡድን ቢሆን ማጽዳት ነው የሚፈልገው። እሱ አማራ ብቻ እንዳይመጣበት አማራን ማድቀቅ ነው እንጂ እዚህ አካባቢ ኦነግ ሸኔ የሚሰራው ነገር እሱን እንትን የሚለው ነገር የለም። አዲስ አበባ ሁለት ሰው ነው የሞተው ነው የሚሉት። የሞቱትን ሰዎች አድራሻ የምታውቁ ሰዎች እንድታገናኙ ይጠይቃችኋለሁ። ምንም ባይሆን ዜናቸው መሰራት አለበት። ዓለም ሰው ማወቅ አለበት። እነዚህ የሞቱትን ሰዎች የምታውቁ ካላችሁ በቴሌግራሜ እንትን በሉኝ። እኛ የኢትዮጵያ መንግስት የዳንኤል ክብረትን፣ የአብይ አህመድን፣ የደመላሽ ገብረ ሚካኤልን፣ እንደገና ደግሞ የብርሃኑ ጁላን መንግስት፣ የአዳነች አበቤን መንግስት በእውነት ግሩም የኦሮሞ leader ኦች መሪዎች ናቸው። እነዚህን መሪዎቻችንን ሁለት ሰው ብቻ ነው የገደላችሁት፣ ምን ነው እረፉ እንጂ ምናምን ብለን ያው ለአዲስ አበባ ጥያቄ እናቀርባለን ማለት ነው። እንግዲህ ሸኔ እዚህ ደረጃ ነው ያደረገው። አንዳንድ አማሮች እየተናደዳችሁ አይቻለሁ፣ እየተበሳጫችሁ አይቻለሁ። ይሄ ትክክል አይደለም። መበሳጨት የለባችሁም። ጋሻ አሰግድ የት ሄደ ብላችሁ አትጠይቁ። አማራ ነው። አማራ ከሆንክ አሁን መልስ የሚሰጥ ስለሌለ ላንቃ ጉሮሮ እስኪቀደር ትጮኻለህ እንጂ ማንም አይሰማህም። ጋሻ አሰግድና ጃልሰኝን አንድ ማድረግ ይሄ ነውር ነው። አንደኛ በቃ እንትኑ ስርዓቱን ማወቅ መቻል አለባችሁ። ጋሻ አሰግድ አማራ ነው። አማራ ብቻ ሳይሆን ደግሞ የሸዋ አማራ ነው። የሸዋ አማራ ብቻ ሳይሆን ደግሞ የሚኒሊክ ዘር ነው። የሚኒሊክ ዘር ብቻ ሳይሆን ደግሞ የፕሮፌሰር አስራት ወልደየስ የቅርብ ሰው ነው። እሱ ብቻ ሳይሆን ደግሞ ደራሲ ነው እና scholars ከሚባሉት elite ከሚባሉት ወገን ነው። እና ጃልሰኝንና አሰግድን እንዴት ነው አንድ የምታደርጉት? ይሄ ትክክል አይደለም። መርፌ እየወጉት ነው፣ እየደበደቡት ነው፣ እየቀጠቀጡት ነው። ምን እንዲያደርጉላችሁ ነው የምትፈልጉት? ምናልባትም ሊሰዉት ይችላሉ። ምናልባትም ሊያደርጉት ይችላሉ። ምክንያቱም አማራ ነው። የሚጠይቅ አካል የለም። ተመስገን ጥሩነህ ነው የሚጠይቀው። ደመቀ መኮንን ነው የሚጠይቀው። ዳንኤል ክብረት ነው የሚጠይቀው። አረጋ ከበደ ነው የሚጠይቀው። አገኘሁ ተሻገር ነው የሚጠይቀው። ማንም አይጠይቅም። እና አማሮች ትንሽ ልብ ብትገዙ፣ በተለይ ሸዋ ያላችሁ፣ አዲስ አበባ ያላችሁ፣ እንዴት ከጃልሰኝ እኩል ምናምን ብላችሁ ይሄን ማድረግ የለባችሁ። እንዴት የ military ልብስ ይለብሳል ማለት የለባችሁ። ኦሮሞ ነዋ፣ ጊዜው የሱ ነዋ፣ ዘመኑ የሱ ነዋ። እንዴት ነው አንድ አማራ አሰግድ ከጃልሰኝ ጋር እኩል የሚሆነው? አሰግድ እኮ ጥፋቱ አማራ መገደል መሞት የለበትም ብሎ መምጣቱ ነው አደለ እንዴ? ይሄንን እንትን ማድረጉ ነው። ስለዚህ ወንጀለኛ ነው። ዘሩን የሚገድለውን ጃልሰኝን መዋጋቱ ትክክል አልነበረም። ስለዚህ ጃልሰኝ ሽልማት ይገባዋል። አማራን አጽድቷል፣ ኦርቶዶክስን ገድሏል፣ ምን ብሏል፣ መከበር አለበት። አበባ ተሰጥቶት ቦታ ተሰጥቶት፣ አሁን ደግሞ ለሌላ እርድ ምናልባትም ደግሞ ፀጉሩን ላጭተውት ወይም ሳይላጩት አማራ ክልል ሊገባ ይችላል እና ከጃልሰኝ እኩል መሆን አለብን። እነ ናትናኤል መኮንን በአባትህ ጎንደሬ በእናትህ ጉራጌ ነህ፣ ምንም ጴንጤ ብትሆን ይህንን ፍትህ ትክክል አይደለም ማለት አለብህ ብላችሁ ማስቸገር የለባችሁ። ጌትነት አልማው ረዳት ፕሮፌሰር ሆይ ይህን ነገር እንዴት ታየዋለህ? መጠየቅ የለባችሁ። ምክንያቱም አሁን የሚገኝ መልስ የለም። እኔ የምናገረው ነገር ሊያበሳጫችሁ ይችላል፣ ግን መቻል አለባችሁ። ይህንን በጉልበታችሁ፣ ይህንን ተጋድላችሁ፣ ይህንን እነ ጃልሰኝ ያገኙትን ክብር የምታገኙት በህግ አይደለም፣ በህግ አይደለም በእውነት። ስለዚህ ጃልሰኝን መክሰስ የለባችሁ። አሰግድ የት ሄደ? አሰግድ ታይቶ አይታወቅም። ለአሰግድ ለምንድነው እንደዚህ አይነት ክብር እንትን ያልተደረገው? አሰግድ እስከገባ ለምንድነው የሚታሰረው? ምናምን። እንዴት አማራ እኮ ነው። ጸረ አማራ ስርዓት እኮ በዛ ላይ ኦርቶዶክስ ነው። ጃልሰኝ እኮ ነው የኔ እናት። አላያቿቸውም እንዴ? አላሁ አክበር እያለ እየገባ፣ ኢየሱስ ጌታ ነው እያለ እየገባ እና